ለምን አምስት እንዳልኳችሁ ታውቃላችሁ? አምስት ነገሮችን በየፕሮግራሙ አምስት አምስት ነገሮችን ልሰጣችሁ ስላሰብኩ ነው። እንግሊዘኛ ቋንቋን መማር ለምትፈልጉ፣ እንግሊዘኛ ቋንቋ ብቻ አይደለም፣ ፈረንሳይኛም፣ Spanish ም፣ አማርኛ መማር የሚፈልጉ foreigners ካሉ፣ okay፣ Spanish ደግሞ መሰረታዊ ነገሮችን እሰጣችኋለሁ። ለምንድን ነው አምስት ምለው? አምስት ቁልፍ ነገሮች በእያንዳንዱ ቋንቋ ውስጥ፣ ለምሳሌ እኔ መማር ስፈልግ Spanish ማጥናት ስጀምር መጀመሪያ የጠየኳቸው አምስት ጥያቄዎች አሉ። ይህን እነዚህን እነዚህን ቃላት ንገሩኝ ነው ያልኩት። Okay፣ አሁንም ፈረንሳይኛ ሳስተምር ተማሪዎችን መጀመሪያ የምሰጣቸው አምስት ቃላት አሉ መታወቅ ያለባቸው። እንግሊዘኛም ውስጥ ለምን አይሰሩም ብዬ ነው እነዚህን ነገሮች ለማስተማር የተነሳሁት። አምስት ነገሮችን እሰጣችኋለሁ። በጣም ወሳኝ፣ በጣም አስፈላጊ። ብዙ ጊዜ grammar መጽሐፍ እንገዛለን፣ grammar ቤታችንን እንከምራለን፣ እንግሊዘኛን ለማጥናት እንሞክራለን። መጨረሻ ላይ እንግሊዘኛ ለእኔ አይደለም እንላለን። ግን እስቲ እዩት እዩትና ምን ያህል እንደምትጠቀሙ እኔም ማወቅ እፈልጋለሁ። ይማሩ ብለው በ YouTube channel ያገኙናል። ልንገራችሁ፣ ትጠቀማላችሁ። ከመጀመሪያው ጀምሮ ጀምርልኝ ለሚል ሰው አድርጌ ነው የጀመርኩት። ለ intermediate እና ለ advanced ተማሪዎች፣ ለ SAT ተፈታኞች፣ ለ TOEFL ተፈታኞች፣ IELTS ለሚወስዱ፣ እንደዚሁም ለዓለም አቀፍ ፈተናዎች፣ okay፣ ለካምብሪጅ ፈተና ቢሆን ቋንቋን አስመልክቶ English እና French እንዲሁም Spanish፣ ለ SAT reading እና writing part ስላለው ለነሱ ደግሞ በ advanced ደረጃ ኮርሱን እሰጣለሁ ብዬ አስባለሁ። የአሁኑን ግን የጀመርኩት ለ complete beginners ከመጀመሪያው ጀምርልኝ ለሚል ስለሆነ በ YouTube channel ተከታተሉት። ይማሩ፣ YIMARU፣ ይማሩ ብለው ምስሌን ከዛ ላይ ይፈልጉት። ከዛ በኋላ መከታተል ትጀምራላችሁ፣ ትጠቀሙበታላችሁ ብዬ አስባለሁ።